ሰላም ጤና ይስጥልኝ ውድ የ YouTube ቻናሌ ተከታታዮችና ቤተሰቦች፣ እንደምን ቆይታችኋል? ተመልካቾቼ፣ ዛሬም ለእናንተ አስተማሪ የሆነ የሕክምና ቪዲዮ ይዤላችሁ መጥቻለሁ። ተመልካቾቼ፣ ሁሌም እንደምላችሁ ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆን እንድትችሉና እንዲሁም እያንዳንዱን ቪዲዮ like፣ share እንድታደርጉ እንዲሁም በምሰራላችሁ ቪዲዮ ላይ ያላችሁን የትኛውም የሕክምና ጥያቄዎች በ comment section ስር በማስቀመጥ ተሳታፊ እንድትሆኑ ከወዲሁ መልእክቴን አስተላልፋለሁ። በዛሬው ዕለት ደግሞ የጉበት በሽታ በሚኖርበት ጊዜ ሊከሰቱ የሚችሉ ምልክቶች ምን ምን ሊሆኑ እንደሚችሉና ቆዳችን ላይ ሊታዩ የሚችሉ የጉበት በሽታን የሚያመላክቱ ችግሮች ምን ምን እንደሆኑ አብረን የምናይ ይሆናል። ከኔ ጋራ አብራችሁኝ ሁኑ። በቅድሚያ ግን ለምንድን ነው ጉበታችን ለሰውነታችን በጣም ከሚያስፈልጉ የሰውነት አካላችን መሃል የሚመደበው ለሚለው ጥያቄ የተወሰኑ ጥቅሞቹን ልንገራችሁ። ጉበታችን በአጠቃላይ ልክ እንደ ትልቅ ፋብሪካ የሚሰራ ብዙ ተግባራት ያለው ተቋም አድርጋችሁ መውሰድ ትችላላችሁ። ማለትም በሰውነታችን ውስጥ በምግብ አፈጫጨት ሂደት ወቅት ምግብ ወደ ጥቃቅን ጠቃሚ ንጥረ ነገሮች እንዲሰባበሩ የሚረዳና እነዛ ንጥረ ነገሮች ወደ ደማችን ውስጥ በመግባት ተፈላጊውን ተግባር እንዲያከናውኑ የሚያስችል ጠቃሚ የሆነ የሰውነታችን አካል ነው። ሌላኛው በጣም ከሚያስፈልጉ ተግባራት መካከል ጉበታችን የሚያደርገው ደግሞ ሰውነታችንን ከተለያዩ መርዛማ ኬሚካሎች ማንጻትና ጤናማ የሆነ ሁኔታን መፍጠር ነው። በሶስተኛ ደረጃ ደግሞ ጉበታችን የተለያዩ ለሰውነታችን ጠቃሚ የሆኑ ፕሮቲኖችን እንደ albumin፣ fibrinogen የመሳሰሉትን በማምረት የሰውነታችን የፈሳሽ መጠን መቆጣጠርና እንዲሁም ደም መድማት በሚያጋጥምበት ጊዜ ደም እንዲረጋና ከሰውነታችን ደም መፍሰስ ማቆም እንዲችል የሚያግዝ ነው። ስለዚህ በዛሬው ቪዲዮ ደግሞ ጉበታችን እየተጎዳ መሆኑን የሚያመላክቱ የቆዳ ላይ ለውጦች ምን ምን እንደሆኑና እነዚህም ምልክቶች ማየት ከጀመርን እንዴት ቶሎ ብለን ተገቢውን ጥንቃቄ ለጉበታችን ማድረግ እንዳለብን የምንመለከት ይሆናል። በአንደኛ ደረጃ ላይ የሚጠቀሰው spider nevi ወይም ደግሞ ትናንሽ የሆኑ የደም ስሮች መስፋት ነው። እነዚህ የቆዳ ላይ ለውጦች ከ10 እስከ 15% የሚሆኑ ሰዎች ላይ ለብቻቸው ነገር ግን ከጉበት በሽታ ጋርም የሚገናኙ ሊሆኑ ይችላሉ። እነዚህ የቆዳ ላይ ለውጦች በእርጉዝ ሴቶች ላይም የሚታዩና ከሆርሞን የሚሰሩ የወሊድ መከላከያ መድኃኒቶችን በሚጠቀሙ ሴቶች ላይም የሚታዩ የቆዳ ለውጦች ናቸው። ታዲያ እነዚህ ትናንሽ የደም ስር ቆዳ ለውጦች ኤስትሮጅን ከተባለ ሆርሞን ጋር የሚፈጠሩ እና በተለይም ጉበታችን በሚጎዳበት ሰዓት ኤስትሮጅን የተባለውን ሆርሞን መጠቀም ስለማይችል የዚህ ሆርሞን መጠን ይጨምርና ትናንሽ የሆኑ የደም ስሮችን በሰውነታችን ውስጥ ሊያሰፋቸው ይችላል ማለት ነው። ከዚህ ጋር በተገናኘ ትናንሽ ደም ስሮች በቆዳችን ላይ ቀያይ ክሮች መስለው ሊታዩ ይችላሉ ማለት ነው። ሌላኛው የቆዳ ላይ ለውጥ ደግሞ clubbing የምንለው ሲሆን ይህ የሚከሰተው ደግሞ በጥፍሮቻችን ጫፍ አካባቢ የሚገኙ ትናንሽ ደም ስሮቻችን በኦክስጅን እጥረት አማካይነት ማበጥ ሲጀምሩና ለጥፍሮቻችን ሞላላ የሆነ ቅርጽን የሚያላብስ ገጽታ ሲሰጡ ነው። ስለዚህ የጣቶቻችሁ ጥፍሮች ወደ ማበጥና ቅርጻቸውን እንዲቀይሩ የሚያደርጉ መንስኤዎች መካከልም የልብ በሽታ ችግሮች፣ አንዳንድ የሳንባ በሽታ ችግሮች እንደ COPD የምንላቸውና የጉበት በሽታ ችግሮችም የሚጠቀሱ ምክንያቶች ሊሆኑ ይችላሉ። እነዚህን ምልክቶች በቆዳችሁ ላይ ማስተዋል ከጀመራችሁ በአቅራቢያችሁ ወደሚገኝ ጤና ተቋም በመሄድ ምርመራ ማድረግ ይኖርባችኋል ማለት ነው። በመቀጠል ደግሞ jaundice የምንለው ወይም ደግሞ የሰውነታችን የቆዳ መልክ ወደ ቢጫነት ከተቀየረ የጉበት በሽታ ምክንያት መኖሩን ሊገልጽልን ይችላል። ከጉበታችን ዋና ዋና ተግባራት መካከል የቆዩና ያረጁ ቀይ የደም ሴሎችን በመሰባበር ወደ bilirubin ወደ ተባለ ኬሚካል ይቀይራቸዋል። ታዲያ በዚህ bilirubin በተባለ ኬሚካል ደግሞ ሐሞት ይሰራል ማለት ነው። ታዲያ ጉበታችን በሚጎዳበት ሰዓት bilirubin የተባለው ኬሚካል ከሐሞት ጋር ተደባልቆ መወገድ ስለማይችል በደማችን ውስጥ እየተጠራቀመ ይበዛል ማለት ነው። በዚህ ምክንያት ቢጫ በሆነው bilirubin አማካይነት በደማችን ውስጥ እየበዛ እየበዛ ሲመጣ በቆዳችን ላይ በመታየት ቢጫ የሆነ መልክን ለቆዳችን ይሰጠዋል ማለት ነው። ሌላኛው የጉበት በሽታ መኖሩን ሊነግረን የሚችል የሰውነታችን ቆዳ ለውጥ ደግሞ palmar erythema የምንለው ወይም ደግሞ የመዳፋችን ቀይ መልክ መሆን ነው። ይህ የሚከሰተው ደግሞ በሰውነታችን ውስጥ ያለው የኤስትሮጅን መጠን በጉበት በሽታ ምክንያት ከመጨመሩ ጋር በተያያዘ ወደ እጆቻችን የሚሄደው የደም መጠን ይጨምራል። ከዛም በኋላ እጆቻችን የቀሉ መስለው ሊታዩ ይችላሉ ማለት ነው። በወንዶች ላይ የሚከሰት የጡት ማደግ ወይም ደግሞ gynecomastia አንዱ የጉበት በሽታ ምልክት ሊሆን ስለሚችል መጠንቀቅ ይኖርባቸዋል። እንደ Klinefelter syndrome፣ የወንድ የዘር ፍሬ መጎዳት፣ የታይሮይድ ሆርሞን እጢ ችግሮች ለ gynecomastia አጋላጭ ምክንያቶች ስለሚሆኑ ተገቢውን ምርመራ ማድረግ ይኖርባቸዋል። ሌላኛው የጉበት በሽታ መኖሩን ሊነግረን የሚችል የምልክት አይነት ደግሞ የቆዳ ማሳከክ ሲሆን በተደጋጋሚ የሚከሰት የቆዳ ማሳከክ በተለይም ቆዳችን ላይ ምንም አይነት ለውጥ ሳይኖር ነገር ግን ለረጅም ጊዜያት የሚያሳክከን ከሆነ የጉበት በሽታ ምርመራ ማድረግ አስፈላጊ ሊሆን ይችላል።
የዚህ ዋና ችግር ምክንያት ደግሞ የተለያዩ ጎጂ ኬሚካሎች በቆዳችን ስር መጠራቀም ሲጀምሩ ማሳከክን ይፈጥራሉ ማለት ነው። ሌላው ቆዳችን ላይ ትናንሽ ያባበጡ ቢጫ የቆዳ ለውጦች ወይም ደግሞ xanthomas የምንላቸው በአይኖቻችን ሽፋን ላይ፣ እጆቻችን ላይ እንዲሁም ደግሞ ክንዶቻችን ጭምር ላይ ሊከሰቱ ይችላሉ። በጉበታችን መጎዳት ምክንያት ኮሌስትሮል የተባለው ንጥረ ነገር በሚከማችበት ጊዜ ቆዳችን ስር ስለሚጠራቀም አሁንም እነዚህን ትናንሽ እባጮች ቆዳችን ላይ ልናስተውል እንችላለን ማለት ነው። ሌላኛው በጉበት በሽታ ጊዜ የሚስተዋለው ደግሞ ደም እንዲረጋ የሚያደርጉ ንጥረ ነገሮች መመረት በሚያቆሙበት ጊዜ ሰውነታችን ላይ ደም የቋጠሩ ትናንሽ እባጮችን ማስተዋል እንጀምራለን። ይህንን የሰውነት ለውጥ petechial rash ብለን የምንጠራው ይሆናል ማለት ነው። በተጨማሪም በጉበት በሽታ ወቅት ደም ስሮቻችንን ጤና መጠበቅ የሚያስችሉ ፕሮቲኖች እንደ albumin የመሳሰሉትን ስለምናጣ በዚህ ጊዜ ደግሞ ደም ስሮቻችን ሲጎዱ በሰውነታችን ላይ ቁስሎችን ልናይ እንችላለን ማለት ነው። በተጨማሪም በጉበት በሽታ ጊዜ ሆዳችሁ ውስጥ ከፍተኛ የሆነ ፈሳሽ ሊጠራቀም ይችላል። ይህ የሚሆነው ደግሞ አንደኛ albumin የተባለው ፕሮቲን መመረት በሚያቆምበት ጊዜ የተለያዩ ፈሳሾች ከደም ስሮቻችን ወደ ተለያዩ የሰውነት ክፍሎቻችን ዘልቀው በመግባት መጠራቀም ይጀምራሉ። በጉበት በሽታ ጊዜ ደግሞ ወደ ጉበታችን የሚወስዱ ደም ስሮች በጣም ስለሚጨናነቁ ከአቅማቸው በላይ የሆነ ግፊት ወደ ተለያዩ የሰውነት ክፍል ፈሳሾችን እንዲገቡ ያደርጋሉ ማለት ነው። በተለይም በሆድ አካባቢ የሚከሰት የፈሳሽ መጠራቀም ሲኖር ascites ብለን እንጠራዋለን ማለት ነው። በመቀጠልም የጣቶቻችን ጥፍሮች መሳሳትና ጥንካሬ ማጣት ወይም ደግሞ መስታወት መሰል ቅርጽ ground glass appearance ካላቸው ከጉበት በሽታ ጋር በተገናኘ የደም እጥረት ስለሚኖር አሁንም ተገቢውን ክትትል ማድረግ ይኖርባቸዋል ማለት ነው። ተመልካቾቼ፣ እነዚህም ምልክቶች በሰውነታችሁ ላይ ማየት ከጀመራችሁ ምናልባት የጉበት በሽታ መኖሩን ስለሚነግራችሁ በአቅራቢያችሁ ወደሚገኝ ጤና ተቋም በመሄድ የደም ምርመራና የተለያዩ የአልትራሳውንድ ምርመራዎችን በማድረግ የጉበት በሽታው መንስኤ ምንነት ማወቅ ይኖርባችኋል እያልኩ ቻናሌን subscribe እንድታደርጉና እንዲሁም ደግሞ በ comment section ኑ ስር ያላችሁን ጥያቄዎች በማስቀመጥ ቤተሰብ እንድትሆኑ ስል ከወዲሁ መልእክቴን አስተላልፋለሁ። በቀጣይ በተመሳሳይ ይዘት ባለው ቪዲዮ እስክንገናኝ ድረስ መልካም ቆይታ።